ሰላም ጤና ይስጥልኝ ክቡራትና ክቡራን የአሮዲዮን ቲዩብ ተከታታዮቻችን፣ እንግዲህ ባለፈው ዝግጅታችን በሚያሳዝንና በሚያሰቅቅ ሁኔታ እማሆይ ወለተ ወልድ ከኢንጂነር ውድነህ ቤት ያልጠበቁት ሁኔታ አጋጥሟቸው ምኒልክ ሆስፒታል እንደገቡ ተከታትለናል። የክርስትና እናቷ ግንቦግሽ ያስገቧትን ስዕለት ለመፈጸም በመንፈሳዊ አስተሳሰብ ካልሆነ በስጋ ሀሳብ ከቶ የማይሆነው በምንኩስና ሕይወት ውስጥ ለመቀላቀል ያሰቡ እናት ስለታቸውን ለመፈጸም ከዚህ በፊት የኖሩበትን ሕይወት ሳያስታውሱና ሳይጫናቸው ፍጹም ዝቅ ባለ መንፈስ ይደነቁ ብለው ከሰሩበት ቤት እሷ ስትናፍቃት የነበረችው የአቶ ውድነህ ልጅ እሴትንና እንዲሁም ቤተሰቦቹን ለመጎብኘት የሻረግ ጓደኛዋ ባጣቻት ጊዜ ለመጠየቅ ሄዳ ያልጠበቀችው መቅሰፍት ይሉት መዓት ወርዶባት ወደ ምኒልክ ሆስፒታል መሄዷን ተከታትለናል። የክፍል 23 ዝግጅት እንደሚከተለው ይቀርባል። አብሯችሁን ሁኑ። በደረሰባት ድንገተኛ አደጋ የተከሰተው ቁስል እስኪድን ድረስ ይደነቁ በዳግማዊ ምኒልክ ሆስፒታል ለ4 ለ5 ቀናት ተኝታ ታከመች። ከዚህ በኋላ ነበር ፖሊስ ቃሏን የተቀበላትና የተከሰሰችበትን ወንጀል ያሳወቃት። ይደነቁም እንደሰማች እጅግ ደንግጣ የምትወዳት ልጅ በመጥፋቷ ከልቧ አዝና፣ ነገር ግን እንዳልወሰደቻትና እንዳልሰወረቻት ጠንክራ ገለጠችላቸው። ይህም ሁኔታ በምርመራ እስኪረጋገጥ ድረስ በሕግ ቁጥጥር ስር ውላ ብይኑን መጠበቅ እንዳለባት ተነገራት። በዚህም መሰረት ከ45 ሰዓታት ቆይታ ጊዜ በኋላ ማረሚያ ፖሊስ ይደነቁን ከፍርድ ቤት አቅርቦ ገና የሚያጣራው የምርመራ ሂደት ስላለ የአንድ ወር የጊዜ ቀጠሮ እንዲሰጠው በመጠየቅ አስወሰነም። ይደነቁም በተለያዩ ጊዜያት ልዩ ልዩ ጥያቄዎች በተለያዩ የምርመራ ሁኔታዎች ቢቀርቡላትም እሴትን አለመውሰዷንና አለመሰወሯን ከመናገር በቀር አንዳች የቃል ለውጥ ሳታደርግ ቀረች። ፖሊስም ተጓዳኝ የሆኑት ጉዳዮችን በመመርመር ጊዜ በመውሰድ በቂ ጭብጥ ለማግኘት አልቻለም። ሌላ የምርመራ ስልት በመንደፍ ወንጀሉን ለመከታተል በጀመረበት ወቅት የፍርድ ቤቱ ቀጠሮ ቀን ደረሰም። እንደገና ለተጀመረው የምርመራ ሂደት የማጠናቀቂያ ጊዜ የ2 ወራት ቀጠሮ ጊዜ እንዲሰጠው መርማሪው ፖሊስ በመጠየቁ ጉዳዩ እንዲቋጭ ከጠንካራ ማስጠንቀቂያ ጋር የጠየቀውን የቆይታ ጊዜ ፍርድ ቤቱ ፈቀደለት። ይደነቁም በልዩ ልዩ ሕገወጥ ድርጊትና በማጣራት ላይ ባለ ክስ ምክንያት በቁጥጥር ስር ከዋሉት ሴቶች ክፍል ሰባተኛ አባል ሆና ከአንዲት ጠባብ ክፍል ውስጥ ገብታ ተቀላቀለች። ውድነህ ደግሞ በልጁ መጥፋት ምክንያት ከጊዜ ወደ ጊዜ የአእምሮ ሁኔታ እየተበላሸ በመታከም ላይ መሆኑን ማስረጃ በማቅረብ ቤተሰቦቹ በዋስ እንዲፈታ አደረጉም። ከሆስፒታል ከወጣች ጀምሮ ጠቆር ያለ መነጽር ማድረግ የጀመረችው ይደነቁ ባጋጠማት ችግርና በተፈጠረው ሁኔታ ከመደነቅ ባሻገር ምሬትና ብስጭት አልተሰማትም። ይልቁንም በአስተውሎት የነገሮቹን ሂደት በማስታወስ በኢንጂነር ቤት ያሳለፈቻቸውን ኑሮ ስታሰላስልና ብዙውን ጊዜ ደግሞ የሻረግ ያመጣችላትን መጽሐፍ ቅዱስ በተመስጦ ማንበብ ገፋችበት። ከሁለተኛው ቀጠሮ በኋላ በምልሰት እይታ ነገሮችን መመርመር ላይ በነበረችበት በአንድ ሌሊት የተከሰተላትን ትዝታ መደነቅ ብቻ ሳይሆን ድንጋጤ ተክሎባት እንቅልፏን ነስቷት አደረ። ይህም የትዝታ ሐሳብ ቃሏን ተቀብሏት ለነበረው ፖሊስ ለመናገር አቀደችና ከፖሊሱ እንዲያደርሷት ተረኛውን ዘብ ጠየቀችው። እሱም ጥያቄዋን አሳውቆ ወደ ጣቢያው ቢሮ በአጃቢ ፖሊስ ቀረበች። መርማሪው ፖሊስም ከጠረጴዛው አጠገብ ካለው ወንበር ላይ እንድትቀመጥ ካዘዘ በኋላ፣ እሺ ይደነቁ፣ መቼም እምነት አትሞትም በሚል እምነት ልጅቷን መሰወርሽ ታረጋግጪ እንደመጣሽ እገምታለሁ አይደለም? አላት። መርማሪው ፖሊስ ከሚያስተካክላቸው ወረቀቶች ላይ አይኖቹን ሳያነሳም። እሷም በተረጋጋ አነጋገር ቀደም ብዬ ተናግሬያለሁ፣ ዛሬም እደግመዋለሁ፣ ወደፊትም ቃሌ ይህ ነው። ያችን ልጅ አልወሰድኩም፣ አልሰወርኩም፣ እውነቱ ይህ ነው ስትል መለሰች። መልካም፣ የመጣሽበት ጉዳይ ታዲያ ምንድን ነው? ብሎ መርማሪው ፖሊስ ቀና ብሎ ተመለከታት። ያለፉት ሁኔታዎች በጥንቃቄ ሳስታውስና ከምክንያት ጋር ለማገናዘብ ስሞክር ቆየሁ። ትዝ ካሉኝ ነገሮች መካከልም አንደኛው ሁኔታ የተለየ ትርጉም ስለሰጠኝ ይህ ሁኔታ ሌላ ፍንጭ ሊሆን ከቻለ ብዬ ለመጠቆም ነው የመጣሁት አለችና አደባች። ምንድን ነው የጥቆማው ሐሳብ? ቀጥይ ብሎ ፖሊሱ ሙሉ ትኩረቱ በሷ ላይ አደረገ። ይደነቁም አንገቷን ደፋ አድርጋ ጥቂት ከቆየች በኋላ ከአቶ ውድነህ ቤት ተሰናብቼ የወጣው ዕለት ከሴትዮዋ ሰራተኛ ከወርቅነሽ ጋር ሆነን በቀጥታ የሄድነው ወደ ጓደኛ የሻረግ ቤት ነበር። ቡና አፍልታ ስትጠብቀን ስለነበረ በልተን ጠጥተን ወደ መርካቶ ለመሄድ ስንዘጋጅ ማታው የተሰጠኝን ደሞዝ በሽርጤ ኪስ ውስጥ እንደረሳሁት አስታወስኩ። እኔ ገንዘቤን ለማምጣት ቀድሜያቸው ወጥቼ በሩጫ ቁልቁለቱን ወርጄ ከቤት ደርሼ ዘበኛው አስፋው እያየኝ ከሽርጤ ኪስ አውጥቼ ስመለስ ወርቅነሽና የሻረግ የኔን ዕቃ ይዘው ከታክሲ መነሻው ስፍራ ደርሰው ታክሲ ውስጥ ገብተው ቆዩኝ። ሰላምታ ተለዋውጠን ከጋቢናው የሚገባ መንገደኛ እስከሚመጣ ድረስ ረዘም ያለ ጊዜ በማለፉ እንደ ቸኮልኩ በመግለጽ ከመንገድ ላይ የሚያገኙትን እንዲጭኑ ጠየቅኳቸው። እሺ አለ ፖሊሱ እየሰማት መሆኑን ለማሳወቅ። እሳቸውም ያው ባለ ታክሲውም ጥያቄን ተቀብለው ሞተር ካስነሱና ከተንቀሳቀሱ በኋላ እንዴት ነው ዛሬ አንቺም አሰሪሽም ሴትዮ ተቻኩሏችኋል፣ ምን ሆናችኋል አሉኝ። በውስጥ መስተዋት ለአፍታ አየት አድርገውኝ እኔም ገርሞኝ አሰሪን ያውቃታል የታዩት አልኳቸው። እሳቸውም የአካባቢው ነዋሪ መሆናቸው አሰሪዎቼን ባልና ሚስቱን በአይን በደንብ እንደሚያውቋቸውና ከጥቂት ሰዓታት በፊት እሷን ከመገናኛ ወደ ኮተቤ እንዳመጧት ነገሩኝ። እኔም እንደተሳሳቱ በመግለጽ እሷ ጠዋት የወጣችው መኪናዋን ይዛ እንደሆነና የስራዋ ቦታም ሩቅ መሆኑን ቀን ቀን ከዚህ ከተማ እንደማትውል ነገርኳቸው። ሰውየው ግን እንዳዩት ጠንክረው ተከራከሩኝ። የለበሰችውም ሱሪና ረጅም ሹራብ መሆኑን ጭምር ነገሩኝ። ጠዋት ከቤት ስትወጣ የለበሰችው ቀይ ኮትና ጉርድ እንደነበረ ወርቅነሽና እኔ አይተን ስለነበረ ሰውየው እንደተሳሳቱ ተረድተን ተያይተን ተሳሳቅን። ሹፌሩም በቁጣ ጭምር እርግጠኝነታቸውን ተናገሩ። እኛም በይሆናል ወደ ግብይት ጉዳያችን ምክክር ተመለስን አለችና ዝም አለች። ፖሊሱም የመጨረሻ ነጥቧን ለመስማት በትዕግስት ጠበቃት።
እና አለችና በአትኩሮት የሚከታተላትን ፖሊስ አየት አደረገችው። እሱም ጉሮሮውና ጸዳና እና ምን ሲል ጠየቃት። እናማ ምናልባት እኚህ ታክሲ ነጂ በዚያን ሰዓት እርግጠኛ ሆነው የተናገሩት አይተዋት ቢሆን ነው ወደሚል ጥርጣሬ ገባሁ። በእርግጥ በዚያ ሰዓት ታክሲ ነጂው ከመገናኛ ወደ ኮተቤ አምጥተዋት ከሆነ ባልተለመደ ሁኔታ ለምን በዚያ ሰዓት ወደ ቤት ተመለሰች የሚለው ጥያቄ ሌላ የምርመራ አቅጣጫ ሊጠቁም ስለሚችል ቢጠና ብዬ ነው አለች ረጋ ብላም። መልካም፣ አንቺና ጓደኞችሽ በታክሲ ወደ መሀል ከተማ የተንቀሳቀሳችሁበት ሰዓት ስንት ሰዓት ላይ ነበር? ፖሊሱ ጠየቅም። ይደነቁም አሰብ አድርጋ ቡና ጠጥተን ምግብ በልተን ስንወጣ 5 ሰዓት ሆኗል። ሁለቱ ጓደኞችሽ አሁን የነገርሽኝን ምልልስ ሰምቷል? አዎ፣ ሁለቱም በትክክል ሰምቷል። አድራሻቸውን ልትነግሪኝ ትችያለሽ? አንደኛዋ ስንቅ የምታቀብለኝ የሻረግ የምትባለው ጓደኛዬ ነች። ወርቅነሽ ግን አሁን የትና በምን ሁኔታ ላይ እንዳለች አላውቅም። መልካም፣ የሻረግ ስትመጣ እንድታነጋግረኝ አስታውሻት። እኔም ለአባሎች እነግራለሁ። ሌላ የምትነግሪኝ ነገር ከሌለ መሄድ ትችያለሽ አላት። መርማሪው የሰበሰበውን ሐሳብ በወረቀት ላይ እየጻፈ። ይደነቁም በእሽታ ለመሄድ ስትነሳ የጠረጴዛ ደወሉን አስጮኸው። ወዲያው ያመጣት ፖሊስ ገብቶ ሰላምታ ሰጥቶ ቆመ። ወደ ማረፊያ እንዲወስዳት የተሰጠውን ትዕዛዝ ተቀብሎ ይደነቁ ወደ ነበረችበት ክፍል አደረሳት። ቀትር ላይ ይደነቁ የሚል ጥሪ ሰማችና ከክፍሏ ወጣች። ዘንቢል አንጠልጥላ የቆመችው ጓደኛዋ የሻረግ ከዘብ ኃላፊው ጋር ቆማ ስትነጋገር አየቻት። ወደ ደጅ እንድትወጣ የተቆለፈው በር ሲከፈት ራቅ ብላ ወደ ቆመችው የሻረግ በመሄድ የሞቀ ሰላምታና ጥያቄ ያቀረበችላት። ለ3 ተከታታይ ቀናት ሳትመጣ በመቅረቷ ይደነቁ ተጨንቃ ነበርና የሻረግ ሁልጊዜም ይደነቁን ባየቻት ቁጥር ፊቷ በሐዘን ወይቦ እንባ በዓይኖቿ ግጥም ይላል። የዓይኖቿን ኳስ ወጥቶ በጎደለው ስፍራዋ ምክንያት የተፈጠረው አዲስ መልኳ ሁልጊዜም ይሰቀጥጣታል። የደነቁና የሻረግ ከፍ ባለው መጠበቂያ ማማ ላይ በተጠንቀቅ ከተቀመጠው ፖሊስ ፊት ለፊት የቀትር ፀሐይ ከሌለበት ስፍራ ከድንጋይ ላይ ጎን ለጎን ተቀመጡ። ስለ ጤንነታቸው ተራ በተራ ከተጠያየቁ በኋላ ሳትመጣ የቀረችበትን ምክንያት ለማወቅ ምነው ይሄን 3 ቀን ሳትመጪ ቀረሽ? ምን ሆንሽ? አለች ይደነቁ በተጨነቀ አባባል። ትንሽ አሞኝ ነበረ። ወዲያውም ነገር ሳሰላስል እንቅልፍ አጥቼ ራስ ምታት ተከታትሎብኝ ቆየሁ። አሁን ግን ይመስገነው ደህና ነኝ። ምን የሚያሳስብ ነገር ገጠመሽ? የኔ መዘዝ ወደ አንቺ መጥቶ ይሆን? አለች በድንጋጤ ይደነቁም። እንደዚያ እንኳን አይደለም። እስካሁን በአንቺ ምክንያት የመጣብኝ ነገር የለም። ግን በዚሁ በአንቺ መታሰር ጉዳይ ነገር ሳሰላስል የዛች ልጅ ሰራቂ ማን ሊሆን ይችላል እያልኩ ሳወጣና ሳወርድ አንድ ነገር አስታወስኩ። ያንን ነገርም ሳሰላስል ስጥል የራሴን ትርጉም እየሰጠው ሳውጠነጥን ራስ ምታት ተከለብኝ። ቢሆንም ለልቤ አንድ ጭላንጭል እንደሰጠኝ ተሰማኝ። እንጃ እንግዲህ ምን ነገር አስታወስሽ? አለች ይደነቁ ስጋት እንደወረራት። የሻረግም መለስ ብላ የቀረውን አንድ አይኗን አየት አደረገችና ያኔ ከአቶ ውድነህ ቤት ወጥተሽ ወደ ሀገርሽ ለመሄድ መጀመሪያ ከወርቅነሽ ጋር እኔ ቤት መጥተሽ ነበር። ቡና ጠጥተን ተያይዘን ወደ መርካቶ ለመሻገር ታክሲ ተሳፍረን ነበር። ባለ ታክሲው ሰውዬ ስለሚያውቁሽ አነጋግረውሻል። አስታወስሽ? አዎ፣ በትክክል አስታውሳለሁ። ታዲያ ያን ቀን ታክሲ ውስጥ ገብተን ቶሎ ባለመንዳታቸው መቸኮልሽን ስትነግሪያቸው ሹፌሩ ምን እንዳሉሽ ትዝ ይልሻል? በዚህ ጊዜ ይደነቁ መልስ ሳትሰጥ ራሷን እየነቀነቀች ሳቀች። ምን ነው ሳቅሽ? አለች የሻረግም። ገርሞኝ ነው የሐሳባችን መገጣጠም። የተማከርን ይመስል በአንድ ጊዜ አንድ አይነት ሐሳብ አስበናል ማለት ነው ስትል እሷም ይህንን ጉዳይ አስታውሳ መላልሳ እንዳጤነችውና ስሜቷን እንደነካው ነገረቻት። ምና ምን አሰብሽ? አለች የሻረግ። እኔማ የሰውየው ክርክርና እርግጠኝነት የተናገሩት ቃል ስለገፋፋኝ ወደ መርማሪው ፖሊስ እንዲወስዱኝ ጠይቄ የነበረውን ሁኔታና የሹፌሩን ንግግር ጠቆምኩት። እሱም ሐሳቡን አልናቀውም። እንዲያውም በዛ ቀን አብረን እንደነበርን ስለነገርኩት አንቺም ሊያነጋግርሽ ፈልጓል። እውነትም የሚገርም ነገር ነው። አንድ አይነት ሐሳብ ስናስብ ቆይተናል። እኔ መቼም ሰውነቴ ከቤቴ ይሁን እንጂ በሐሳቤ ሁልጊዜም ካንቺ ጋር እዚሁ እስር ቤት ውስጥ ነኝ ብላ ጥቂት ዝም ካለች በኋላም በመቀጠል ይህንኑ ጥርጣሬ ለማረጋገጥ ብዬ 2 ቀን ሙሉ ታክሲ ነጂውን በመፈለግ ዋልኩ። ሳላገኛቸው ቀረው እና ተውሽው አለች ይደነቁም ደንገጥ ብላ። ምኑን እተወዋለሁ? ሐሳቡ በጭንቅላቴ ውስጥ እየተመላለሰ አላስቀምጥ ሲለኝ ሊስትሮን ጠይቄ እነሱም አንዱ አንዱን እየጠያየቁ ከሚያውቃቸው አንድ ልጅ ጋር አገናኘኝና ቤታቸው ሄድኩ። ታመው ተኝተው አገኘኋቸው። እሺ ምን አሉሽ? አለች ይደነቁም በጉጉት። እሳቸው አሁንም እርግጠኛ ሆነው ነው የሚናገሩት። በዚያ ቀን ከላምበረት አሳፍሯት ኮተቤ እንዳደረሷትና ተቻኩላ ወደ ቤቷ አቅጣጫ እንደወረደች ማየታቸው ደግመውልኛል። ያንቺን መታሰርና የደረሰብሽንም ጉዳት ነግሬያቸው በጣም ነው ያዘኑት። እንዲያውም ይህንን ጉዳይ ለፖሊስ እኔ ራሴ ጠቁማለሁ እስከ ማለት ደረሱ አለች የሻረግም በቁጭት ስሜት ራሷን እየነቀነቀች። ሹፌሩ እርግጠኛ ሆነው ያኔም አሁንም ከተናገሩ የሴትዮዋ አለ ሰዓት በታክሲ መመላለስ ምክንያት ይኖረዋል የሚለው ሐሳብ ትርጉም ሰጥቶኛል። ማን ያውቃል ከእግዚአብሔር በስተቀር የሰውን ረቂቅ ተንኮል ምናልባት እግዚአብሔር የተሰወረውን የሚገልጥበት ሁኔታም ሊሆን ይችላል። የይደነቁ ስሜት አንሰራራም ሳይሆን አይቀርም ይደነቁ። እኔም ክፉኛ ነገሩ ከንክኖኛል። የሚገርመው ደግሞ ገና ጣቢያው ስደርስ መርማሪው እንደሚፈልገኝ ተነግሮኝ ገብቼ አሁን ስለተነጋገርነው ነገር ጠየቀኝ። በዚያ ቀን የሆነውን ሁሉ የሰማሁትን የሹፌሩን ቃል በደንብ ነገርኩት። የታክሲ ነጂውን ስምና መኖሪያ አቅጣጫ፣ የታክሲያቸውንም አይነት አሳውቄዋለሁ። ስማቸውን በምን አወቅሽ ደግሞ አለች ይደነቁ በመገረም። ሊስትሮዎቹ ናቸው የነገሩኝ። እንግዲህ ለሰው የሚሰወረው ለእግዚአብሔር ግልጽ ነውና በጊዜው መታወቁ አይቀርም። እስከዚያው እሴትን በቸርነቱ ይጠብቃት። በልጃቸው መጥፋት ምክንያት የታመሙትን አቶ ውድነህም በምሕረት ይጎብኛቸው አለች ይደነቁ ልባዊ በሆነ ሐዘኔታ። የሻረግም በዝምታ ከልቧ ጋር ስትወያይ ጥቂት ከቆየች በኋላ እንዲያው ለመሆኑ የልጅቷና የኤልሳቤት ቀረቤታ እንዴት ነበር አለች። እኔ እስከማውቀው ድረስ ቀዝቃዛ ቢሆንም ሰላማዊ ነበር። ያሳደጓት የአባቷ እናት አያቷ ስለሆኑ ከስር የመጣ ግንኙነት ስለሌለና እንጀራ እናቷ መሆኗን ስለምታውቅ ሞቅ ያለ አቀራረብ የማታሳየው። ብቻ ልቤ እምቢ ብሎ ኤልሳቤጥን እንዳስብ ያስገድደኛል አለች። የሻረግም አነጋገሯ ለአፏ እየከበዳት፣ እንግዲህ በትዕግስት ውጤቱን መጠበቅ ይሻላል ነበር የይደነቁ መልስ። የሻረግ ግን በመቀጠል አስፋውስ ቢሆን ከሰዎቹ ተመሳጥሮ ለልጅቷ መጥፋት ምክንያት ሆኖስ እንደሆነ ማን ያውቃል አለች። የሻረግ ሌላ የጥርጣሬ አቅጣጫ ፈጥራም። በዚህ ጊዜ ይደነቁ በሰማቸው ነገር ፈገግ ብላ በእሴት መጥፋት አስፋው የሚያውቀው ነገር የለም አይመስለኝም አለቻት። የዘመኑ ወንጀል አካሄድ መራቀቅ መርሳት የለብሽም። የሐሳቡ ባለቤት እሱ እንኳን ባይሆንም ሌሎች አስገድደውት ልጅቷን በቁጥጥር ስር ከዋለ ወዲያ ብዙ ገንዘብ እንዲሰጣቸው ለመደራደር ለመያዣነት ተጠቅሞበት እንደሆነስ? አይሆንም ብሎ መደምደም ትክክል አይደለም። በእርግጥ ጥርጣሬሽ የሚናቅ አይደለም። አስፋውን እስከማውቀው ድረስ ግን ለዚህ ክፉ ስራ የሚተባበር ሕሊና የለውም። እሴትን በጣም እንደሚወዳት አውቃለሁና አይጨክንባትም። የኔ ሀሳብ አልገባሽም። እሱ ባያደርገው ሌሎች ወንጀለኞች ቢያስገድዱትስ ነው አባባሌ ገብቶሻል? የሽዬ እንግዲህ እንዳልኩሽ የእግዚአብሔርን ስራ በትዕግስት መጠበቅ ይሻላል። የእኛ ሀሳብ ሁልጊዜም ግምትና ጥርጣሬ ነው። እርግጠኛውን የሚያውቀው እግዚአብሔር ስራው እስኪሰራ መታገስ የግድ ነው። እሱማ ሚስጥሩን የሚያውቀው እንቆቅልሹንም የሚፈታው እግዚአብሔር ነው። መቼም እንደ ሰው ማሰብ ስለማይቀር ነው በተለያየ መንገድ ነገር የማሰላስለው አለች። የሻረግም ሐሳቧን ተወት አድርጋ ጥቆማቸውን ፖሊሶቹ እንዳይንቁት እየተመኘች፣ ይዘገያል እንጂ የእግዚአብሔር ፍርድ አይቀርም። አይዞሽ የሽዬ አትዘኝ። የኔ ችግር አንቺንም ስላንገላታሽ እጨነቃለሁ። እንግዲህ የፍቅር አምላክ ጤናውን ብርታቱን ይስጥሽ። ሌላ የምለው ለጊዜው የለኝ አለችና ይደነቁ ትከሻዋን እቅፍ አድርጋ ጭንቅላቷን ዘንበል አድርጋ አሳረፈችው። ወዲያው ከማማው ላይ የነበረው ፖሊስ ሰዓት ሰዓት አልቋል ድምፁን ዘለግ አድርጎ አሰማ። የሻረግም ያመጣችውን ዘንቢል ተቀብላ የሰነበተውን ይዛ ይደነቁን ስማ ከእስረኞች ማረፊያ ግቢ ወጣች። ከሌሎች ሴት እስረኞች ጋር ተርታ የቆመችባት ክፍል ተመልሳ ስትገባ መጥፎ ጠረኑና ሙቀቱ እንደ ወላፈን ፊቷን ገረፋት። በየማረፊያቸው ላይ የተጋደሙት የተቀመጡት ግድግዳ ተደግፈው የቆሙትም ይደነቁ እንደገባች ዓይናቸው ከያዘችው ዘንቢል ላይ አረፈም። የሻረግ ሁልጊዜም የሚበላውና የሚጠጣውን የምታመጣው ለይደነቁ ብቻ በሚመጥን አሳንሳ ሳይሆን በክፍሉ ውስጥ ላሉ ሰባት ሴቶችም እንዲዳረስ በሚበቃ መጠን ነበር። ይህም አቅርቦት የተቻለው ይደነቁ በሰዓሊተ ምሕረት ቤተ ክርስቲያን ከአባቷ ጋር በተገናኘች ጊዜ በሰጧት ጠቀም ያለ ገንዘብ ድጋፍ ነው። ይደነቁም እንዳስለመደችው የመጣውን ምግብና ቡና ለሁሉም አካፍላ ደስ አላት። ይደነቁ የሚመጣውን ከማካፈሏ ባሻገር በጥሩ አንደበቷና በምታሳያቸው ፍቅርና እህትነት ከጊዜ ወደ ጊዜ መወደድና መከበርን አትርፋለች። በምታነበው መጽሐፍ ቅዱስ ላይ የተመረኮዘ መንፈሳዊ ታሪክ በመተረክና ትምህርት በመስጠት ተስፋ የነጠፈበትን ሕይወታቸውን ለመለወጥ ጥራለች። በስህተታቸው ጸጸት ራሳቸውን የሚቀጡትን የደረሰባቸውን ምስቅልቅል አጋጣሚ እንደ መጨረሻ ክስተት በመቁጠር ራዕያቸው የተዳፈነባቸው በተመሳሳይ ሁኔታ በመጽሐፍ ቅዱስ ውስጥ የተተረኩ ሰዎችን ሕይወት በምሳሌነት በማቅረብ ተስፋቸው እንዲለመልም አድርጋለች። በዚህም የተነሳ ጸብና ክርክር እንዲሁም ድብድብ ይበዛበት የነበረውን የገባችበት ክፍል ሰላማዊ እንዲሆን በማድረግ የጣቢያው ፖሊሶችም ተገርመዋል። በይደነቁ ትምህርትና ምክር ሰው ካልተሳሳተ ሊማርና ሊሻሻል እንደሚችል አምነው የተቀበሉ ሴቶችም ከአንደኛዋ ስህተት ሌላዋ በመማር ጥንቃቄን ለማድረግ የደረሰባቸውን አጋጣሚና የወሰዱትን እርምጃ ይተርኩ ነበር። በዚህም ክስተቱን በመቆም ለወደፊቱ ምን መደረግ እንዳለበት ሀሳባቸውን በመሰንዘር በሳቅና በሰላማዊ ጭውውት ጊዜያቸውን በእፎይታ ማሳለፍ ለመዱ። አንዳንዶቹም ያልተማሩ ስለነበሩ ፊደል መቁጠር ጀምረው ትኩረታቸው ወደ ትምህርት በማድረግ አእምሯቸውን ስራ ያስያዙት። የተማሩት ደግሞ ከመጽሐፍ ቅዱስ ይደነቁ መርጣ በምትሰጣቸው ርዕስ ታሪኮችን አንብበው ያነበቡትን አጠር አድርገው በማቅረብ የተገነዘቡትን አብሯቸው ላሉት ሴቶች ማዳረስ ጀመሩ። ይህ አይነቱ ሁኔታ እጅግ አሰልቺ የሆነውን የእስር ቤት ቆይታ ለወጠላቸው። ይደነቁ የታሰረችበት የእሴት መጥፋት ጉዳይ ውሉ ሳይጨበጥ ከ2 ወራት በላይ አለፈም። ከትውስታዋ በመነሳት ጥቆማ ከሰጠች በኋላ ምንም አይነት ለውጥ ሳይኖር የእስራት ጊዜዋ እየተራዘመ ሄደም። ይህ ሁኔታ ይደነቁና የሻረግ በተገናኙ ቁጥር ይገርማቸውና ያነጋግራቸው ነበር። እንደተለመደው ምግብና መጠጥ ይዛላት የሄደችው የሻረግ የጥቆማው ውጤት የውሃ ሽታ ሆኖ መቅረቱ አሳስቧት ጠንከር አድርጋ ትዝብቷን አቀረበች። እነዚህ ሰዎች ያን የነገርሻቸው ጥቆማ ሰምተው እኔንም ጠይቀው ተንተርሰው ተኙ ማለት ነው አለቻት እየሳቀችና ይደነቁን እያየቻት። እውነትሽን እኮ ነው። ምንም ምላሽ አልሰጡኝም። እንቅስቃሴ የሚያደረጉ አይመስለኝም። ምናልባት የሚጠቅም ጥቆማ አይደለም በማለት ትተውት ይሆናል ስትል ይደነቁ መገረሟን አስከትላ ገለጠች። እውነት ጥቆማችንን ንቀውት ይሆን? ሀብታም አይጠረጠርም ማለት ነው። ፖሊስ እንኳን ማንኛውም ጥቆማ አይንቅም፣ ይቀበላል። ተቀብሎ ከመረመረ በኋላ እውነትነት ከሌለው ያስወግደዋል። ምናልባት በቂ ማስረጃ የማይገኝለት ነው ብሎ ትቶት ይሆናል። ምን ነካሽ ይደነቁ? ባለ ታክሲውን ምናልባት አግኝተው ከጠየቋቸው ንግግራቸው የሚናቅ አልነበረም። ትንሽ ጥርጣሬ ሊፈጥርባቸው ይገባ ነበር። በመጀመሪያማ መርማሪው በትዕግስት ሊያዳምጠኝ ስጠቁመው ትኩረት የሰጠው መስሎኝ ነበር። እንደምታዩ ነገሩ በዝምታ ተሸፋፍኗል። ሴትየዋን በከንቱ ጠርጥረናት ይሆናል። ከሆነም ይቅር ይበለን። ጥሩ ነገር ግን ይህን የእንቆቅልሽ ቲያትር የሚያውቅ መኖሩ ነው። አልገባኝም። ማን ነው የሚያውቀው? አለች የሻረግ ግር እንደማለት እያላት። እግዚአብሔር ነዋ። እሱ እኮ ለራሱ ጊዜ ገልጦ ፍትህ ርትህ ያደርጋል። እስከዚያው ትዕግስቱ ጽናቱ ይስጠን። አይዞሽ የሽዬ፣ ይፈርድልናል። እሱ ላይ ልክ ነሽ። እውነት ትቀጥናለች እንጂ አትሞትም ይባላል። እኔ ግን መንፈስ እምቢ ብሎ በዚች ሴትዮ ዙሪያ አንድ ነገር እንዳለ ይጠረጥራል። እግዚአብሔር ያውቃል አለች ይደነቁ ባጭሩ። የሻረግ ግን በመቀጠል ወሬ ሰማሁ። ያኔ በሳምባ ህመም ታምሜ ከቤታቸው ብወጣም እርዳታ አድርገው እንድድን በማድረጋቸው ውለታቸው አለብኝ። ሄጄ እንዳልጠይቃቸው ፈራሁ። ኤልሳቤጥም ለማነጋገር ጨነቀኝ።
ብዙ ጊዜ መንገድ ላይ በመኪና ስታልፍ እንገናኛለን። ተሸፋፍኛ አያታለሁ። እሷም ከስታለች። ቀብሮ የመጨረሻውን ሁኔታ የተረዳ ሰው መራራ ቢሆንም ይቆርጥለታል። አቶ ውድነህም እኮ ቢሆኑ ኤልሳቤጥ እንደ ዘበት ጠፋች ስለተባለችው ልጃቸው ማሰብ፣ ማሰላሰል፣ መጨነቃቸው የአካልም የመንፈስም ጉዳት ሊያመጣባቸው የግድ ነው። ትልቅ ፍርጃ ነው የወደቀባቸው። በአእምሯቸው የሚመላለሰው ብዙ ክፉ ነገር ነውና ምን ያደርጉት ብለሽ ነው? እግዚአብሔር በቸርነቱ ይርዳቸው። አንቺ ግን ጸልይላቸው እንጂ አትሂጂ አለቻት ጠንከር ብላም። ኧረ አልሄድም፣ ደግሞ ሌላ ችግር ይፈጠር፣ አልሄድም። ይልቅ እኒያ ታክሲ ነጂ ቤት ሄጄ ወይም ኮተቤ ኮሌጅ ፊት ለፊት ከታክሲው መነሻ ጠብቄ አነጋግራቸዋለሁ። ምናልባት ፖሊስ ጠይቋቸው እንደሆነ ምን እንደጠየቃቸው ምን እንደመለሱ እሰማለሁ አለች የሻረግ ጉጉቷን ለመወጣት። አየሽዬ፣ በእኛ በኩል ጠቁመናል። በዚያ መሰረት ጠይቋቸው ከሆነና የሚሰሩበት ከሆነ ሌላ የማጣሪያ መንገድ ይሆናቸው ነበር፣ ግን አልመሰለኝም። ስለዚህ ለአምላክ እንቶ አንቺም ላይ ታች በማለት አትንከራተች። አልቀርም፣ ለመጠየቅ ወስኛለሁ። መድከምሽ ስላስጨነቀኝ እንጂ ሁኔታው ማወቁማ እኔም የሚያጓጓኝ ነገር ነው። ካልሽሺ ሞክሪ አለች ይደነቁ ስብር ባለ መንፈስ። ምን ነው ይደነቁ፣ ዛሬ ድምፅሽ ሁኔታሽም ልክ አይደለም። አሞሻል እንዴ? አለች በጥቁሩ መነጽር በስተጀርባ የተተከለውን አይኗን ፈለግ አድርጋ ልብ ብላ እያየቻት። እውነትሽን ነው፣ ጤንነት ሰላም አልተሰማኝም ዛሬ። አንዱ ህመሜ የዚች ንጹሕ ልጅ መጥፋት መውደቂያዋ አለመታወቁ ነው። ያኔ ስንለያይ ያለቀሰችው ለቅሶና ቶሎ እንድመለስ የለመነችኝን አለማመን እየታየኝ እየተሰማኝ ሰላም ነስቶኛል። ሁለተኛው ደግሞ የተጎዳው አይኔ ጉድጓድ ይጠዘጥዘኛል። ቢሆንም ከባድ አይደለም። በዚህ ደግሞ እንዳትጨነቂ አለች ይደነቁ የሻረግን ቡርቧራነት ስለምታውቅ። ሆደ ባሻዋ የሻረግም ወዲያው በአይኖቿ እምባ እየተቋተ በግፍ አካልሽ የጎደለበትን ውስብስብ ነገር እግዚአብሔር ካልገለጠውማ ምኑን እግዚአብሔር ነው? የኔስ መጨነቅ ምን ዋጋ አለው? ለፖሊሱ አለቃ ልንገራቸውና ሕክምና ይደረግልሽ። ዝም ብለሽ አትታመሚ፣ ግድ የለሽም የሽዬ። እኔ ለመርማሪው ፖሊስ እነግረዋለሁ። ህመም ባመመኝ ጊዜ እንድታከም እንዲፈቀድልኝ ቀዶ ጥገና ያደረገልኝ ሐኪም አሳስቦልኛል። ስለዚህ እኔ አመለክታለሁ። እንዳልሽው ሁሉን የሚያውቀው እግዚአብሔር ለፍርድ መዘግየቱ በጣም ያሳዝነኛል። ለምን ያሳዝንሻል? ካለች ወዲያ ንግግሯ ተቋረጠ። ድምጿ በጉሮሮዋ ውስጥ ተሰግጎ ስለቀረ በዝምታ አቀርቅራ የተዝረከረከውን እንባዋና አፍንጫዋን እየጠራረገች ቆየች። ሁለቱም በሐዘን ተውጠው እንደቆዩ በርከት ያሉ ደቂቃዎች አለፉ። በመጨረሻም ሐሳቧን ገታ አድርጋ የሽዬ፣ እግዚአብሔርማ ያለ ጥርጥር ይፈርዳል። ሆኖም በእኛ ጊዜና ፍላጎት ውስጥ አይደለም። የኔም ዓይን መጥፋት ፍርጃ ሳይሆን ምክንያት ይኖረዋል። የሕይወት ክዋኔ ሁሉ ምክንያትና የሚያስከትለው ውጤት አለው። ይህን አስቀድሞ የሚያውቅ እግዚአብሔር ሲሆን፣ ሰዎች ደግሞ ከተከናወነ በኋላ ክስተቶችና ሂደቶችን አገናዝበው ይረዱታል። ስለዚህ በእኔ ጉዳት ሁልጊዜ እንድትሰቃይ አልፈልግም። ስለዚህ ጠንካራ ሆነሽ አጠንክሪኝ።
ሁልጊዜም በሆነው ነገር ሲብተከተኩ ይደነቁና የሻረግ የሚለያዩት በፖሊስ ቅስቀሳ ነው። በዚያም ጊዜ የተፈቀደላቸው ሰዓት ማለቁን ሰምተው ቀልጠፍ ብለው ተሳስመው ተለያዩ። የሻረግም ባዶ ሳህኖችና ባዶ ፔርሙዝ የያዘ ዘንቢሏን አንጠልጥላ ረጥቦ የቆየውን ፊቷ እየጠራረገች ነጠቅ ነጠቅ ብላ ተራምዳ ከፖሊስ ጣቢያው ወጣች።